እንደምን አምሽታችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ሰኔ 20 2016 አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ህወሓት በልዩ ሁኔታ እንዲመዘገብ የፍትህ ሚኒስቴር ለምርጫ ቦርድ ጥያቄ ማቅረቡን፣ በአዲስ አበባ በከፍተኛ ደረጃ ለጎርፍ ተጋላጭ የሆኑ 135 ቦታዎችን መለየቱን የአደጋ ስጋት ስራ አመራር ኮሚሽን ማስታወቁን፣ እንዲሁም የትግራይ ጠቅላይ ፍርድ ቤት ፕሬዝዳንትና ምክትላቸው ከኃላፊነት ለመልቀቅ ያቀረቡትን ጥያቄ አንስተው ወደ ስራቸው መመለሳቸውን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። በቅድሚያም ህወሓት በልዩ ሁኔታ እንዲመዘገብ የፍትህ ሚኒስቴር ለምርጫ ቦርድ ጥያቄ ማቅረቡ ተዘገበ። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በፖለቲካ ፓርቲነት በልዩ ሁኔታ መመዝገብ እንዲችል ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ማቅረቡ ተገልጿል። ብሔራዊው ምርጫ ቦርድ ህወሓት ኃይልን መሰረት እያደረገ የአመፃ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ የፖለቲካ ፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 ዓ.ም ሲሆን፣ ቦርዱ በወቅቱ ባስተላለፈው ውሳኔ የህወሓት ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉ እገዳ መጣሉም ይታወሳል። ነገር ግን የፍትህ ሚኒስቴር ከ3 ሳምንት በፊት በፓርላማ የጸደቀን አዋጅ መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ምርጫ ቦርድ አስፈላጊውን ትብብር እንዲያደርግ በደብዳቤ ጥያቄ አቅርቧል። ከ2 ቀን በፊት ሰኞ ሰኔ 17 2016 ለምርጫ ቦርድ የተላከው ይህ ደብዳቤ በግልባጭ ለሰላም ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎት እንዲሁም ለትግራይ ክልል ጊዜያዊ አስተዳደር መላኩ ተገልጿል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ፊርማ ያረፈበት ይህ ደብዳቤ ለምርጫ ቦርድ መድረሱን የቦርዱ የኮሚኒኬሽን ክፍል እንዳረጋገጠለት በመጥቀስ ኢትዮጵያ ኢንሳይደር ዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የቀረበለትን ጥያቄ በስራ ላይ ካሉ ህጎች አንጻር በመመርመር ውሳኔውን እንደሚያሳውቅ የኮሚኒኬሽን ክፍሉ መግለጹን ዘገባው አክሏል። በ2011 ዓ.ም የጸደቀውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን በዚህ አዋጅ ለህወሓት ህጋዊ ሰውነትን ለመመለስ የሚያስችሉ ድንጋጌዎች እንደሌሉ የገለጸው ቦርዱ፣ ፓርቲው እውቅና ሊያገኝ የሚችለው በድጋሚ የምዝገባ ጥያቄ ሲያቀርብ መሆኑን በደብዳቤው አመልክቶ እንደነበር የሚታወስ ሲሆን፣ ይህ አዋጅ በቅርቡ መሻሻሉም ይታወሳል። በአዲስ አበባ በከፍተኛ ደረጃ ለጎርፍ ተጋላጭ የሆኑ 135 ቦታዎችን መለየቱን የአደጋ ስጋት አመራር ኮሚሽን አስታወቀ። ኮሚሽኑ በመዲናዋ 218 ለጎርፍ ተጋላጭ የሆኑ ቦታዎች መለየታቸውን የገለጸ ሲሆን፣ በዚህም ውስጥ 135ቱ ከፍተኛ የጎርፍ ተጋላጭነት የሚታይባቸውና አስቸኳይ ምላሽ የሚያስፈልጋቸው መሆናቸውን አስታውቋል። በኮሚሽኑ የአደጋ ስጋት ጥናትና ትግበራ ዳይሬክተር ሂሩት ሽፈራው እንደገለጹት፣ ቦታዎቹን ለሚመለከታቸው ባለድርሻ ተቋማት ያሳወቅን ቢሆንም ሙሉ በሙሉ ግን ምላሽ አለማግኘታቸውን ገልጸዋል። በዚህም ሙሉ በሙሉ ምላሽ ያገኙት 10 ቦታዎች ብቻ ናቸውም ብለዋል። እነዚህም ቦታዎች ለሚመለከታቸው ባለድርሻ ተቋማት የማሳወቅ ስራ የተሰራ ቢሆንም እስካሁን በጉለሌ፣ ቦሌ፣ ኮልፌ፣ አቃቂ ቃሊቲና ነፋስ ስልክ ላፍቶ ክፍለ ከተሞች የሚገኙ 10 ቦታዎች ሙሉ በሙሉ ምላሽ እንዳገኙና ቀሪዎቹ በሂደት ላይ እንደሚገኙም ጠቁመዋል። ለዚህም የተቋማት ቅንጅታዊ አሰራር ክፍተት መኖር፣ ከከተማ ልማት ስራዎች ጋር ተያይዞ ትኩረት ያለማግኘት፣ የበጀት እጥረት መኖርና ከወሰን ማስከበር ጋር ተያይዞ ያሉ ጉዳዮች እንደ ችግር ማጋጠሙን አንስተዋል። በመዲናዋ ለጎርፍ አደጋ ተጋላጭ ቦታዎች በየክፍለ ከተማው እንደሚገኙ የጠቆሙት ዳይሬክተሯ አዲስ አበባ፣ ንፋስ ስልክ ላፍቶ፣ ቦሌ፣ ልደታና ለሚኩራ ክፍለ ከተሞች ለአብነት ጠቅሰዋል። በተለያዩ ቦታዎች የተቆፈሩ ጉድጓዶች ውሃ በማቆር በልጆቹም ሆነ በሕብረተሰቡ ላይ ጉዳት እንዳያደርስ የመድፈንና ጥንቃቄ ማድረግ እንደሚያስፈልግም ገልጸው፣ ለአደጋ ተጋላጭ የሆኑ ቦታዎች መፍትሄ ለመስጠት የሚመለከታቸው አካላት ተባባሪ እንዲሆኑም ዳይሬክተሯ ጥሪያቸውን አቅርበዋል። የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትላቸው ከኃላፊነት ለመልቀቅ ያቀረቡትን ጥያቄ አንስተው ወደ ስራ መመለሳቸው ተገለጸ።
የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ዶክተር ጸጋይ ብርሃንና ምክትላቸው አቶ ገብረ አምላክ የጀመርነውን የለውጥ አቅጣጫ ለማሳካት የሚያስችል ሁኔታ አላገኘንም በሚል ሰኞ ሰኔ 17 2016 ዓ.ም ከስልጣን ለመልቀቅ ጥያቄ አቅርበው እንደነበር ይታወሳል። ሁለቱ አመራሮች ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር በትላንትናው ዕለት ባደረጉት ንግግር ለጥያቄዎቻቸው ምላሽ በማግኘታቸው ጥያቄያቸውን ማንሳታቸውን የጠቅላይ ፍርድ ቤቱ የሕዝብ ግንኙነት ዳይሬክተር አቶ መልስ አሸብር ተናግረዋል። በተያዘው ዓመት መጀመሪያ ላይ የትግራይ ክልል ፍርድ ቤቶች እንዲመሩ የተሾሙት ሁለቱ አመራሮች ከስልጣን ለመልቀቅ የወሰነው የተሰጠንን ከባድ ኃላፊነትና ተልዕኮ አንግበን በአመራርነት ለመቀጠልና የጀመርነውን የለውጥ አቅጣጫ ለማሳካት የሚያስችል ሁኔታ ማግኘት አልቻልንም በሚል ነበር። መንግስታዊ ትኩረትና ድጋፍ ያስፈልጋቸዋል ተብሎ በታመነባቸው ጥያቄዎች ላይ በተደረገው ውይይት በዳኞች አስተዳደር ጉባኤ የተወሰኑ ህጋዊ ውሳኔዎችንና የተለዩ ቀጣይ አቅጣጫዎች ተቀባይነት እንዳገኙ ትግራይ ክልል ጠቅላይ ፍርድ ቤት ከውይይቱ በኋላ ባወጣው መግለጫም ገልጿል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ አርቲስት ትዕግስት ግርማን አምባሳደር አድርጎ የሾመው የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ማህበር በጎ እቅዶችን እንደሚያስፋፋ መግለጹን ጨምሮ ሌሎች የውጭ ዘገባዎችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
የኢትዮጵያ ወታደሮች ወደ ሶማሊያ ግዛት ጥሰው ገብተዋል መባሉን መንግስት አስተባበለ። የኢትዮጵያ ወታደሮች በህገ ወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችውን ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ተናግረዋል። ሶማሊያ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች በህገ ወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል በመንግስታቱ ድርጅት ተወካዩ አምባሳደር አቡባካር ኡስማን በኩል ሰኔ 17 2016 ዓ.ም ለጸጥታው ምክር ቤት ከሳለች። ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮች እንዳሰማራች የጠቀሱት ቃል አቀባዩ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር የለም ብለዋል። በተጨማሪም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ኦፕሬሽን ዘመቻ አልተካሄደም ሲሉ እንደነገሩት በመግለጽ ቢቢሲ ዘግቧል። አምባሳደር ነብዩ በጉዳዩ ላይ በሶማሊያ ያለውን ወታደራዊ እንቅስቃሴ ከሚመሩ የኢትዮጵያ መከላከያ ኃይል ከፍተኛ አመራሮች ጋር ንግግር ማድረጉንም አክለዋል። በንግግሩም በተገኘው መረጃ መሰረት ከዚህ ቀደም ይደረግ እንደነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቆጣጠር የሚያስችል መደበኛ የሆነ ወታደራዊ ስልጠና ነው ሲካሄድ የነበረው ብለዋል። በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀያየር፣ ከአንድ ጦር ሰፈር ወደ ሌላ መንቀሳቀስ እንዲሁም የመሳሪያ ወይም የሌሎች ወታደራዊ ግብዓቶች እንቅስቃሴ እንደሚደረግም ቃል አቀባዩ ተናግረዋል። በቅርቡም ይኸው መደበኛ እንቅስቃሴ እንደነበር የሚገልጹት አምባሳደሩ የሶማሊያን ክስ አሁን ካለው ውዝግብ ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉ ወቅሰዋል። ቃል አቀባዩ አክለውም የሶማሊያ መንግስት አሁን ባለው ሁኔታ የአገሪቱ ፕሬዝደንት መቀመጫ ውጭ ያለውን የሶማሊያ ግዛት የሚቆጣጠር እንዳልሆነም አክለዋል። አርቲስት ትዕግስት ግርማን አምባሳደር አድርጎ የሾመው የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ማህበር በጎ እቅዶች እንደሚያስፋፋ ገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ማህበር ዛሬ ይፋ ባደረገው መግለጫ የቴሌቪዥን ፕሮግራም አቅራቢዋን አርቲስት ትዕግስት ግርማን አምባሳደር አድርጎ መሾሙን አሳውቋል። በኢትዮጵያ አቆጣጠር በ2013 በሀገር አሜሪካን ቨርጂኒያ ግዛት ምስረታውን ያደረገው ማህበሩ ሰዎችን በማንነት ሳይለይ የሕክምና አገልግሎት ባልተዳረሰባቸው አካባቢዎች በመንቀሳቀስ የበጎ ፍቃድ ሕክምናን እንደሚያስፋፋ የኢትዮጵያ ኦርቶዶክስ ተዋሕዶ ማህበር የኢትዮጵያ ኃላፊ ዶክተር ዘላለም ተናግረዋል።
የኢትዮጵያ ኦርቶዶክስ ሕክምና ማህበር በሀገር አሜሪካ በቨርጂኒያ ግዛት ከተመሰረተ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና በማግኘት እንዲሁም በኢፌድሪ ሲቪል ማህበረሰብ ድርጅት ፈቃድ አግኝቶ በመላው ዓለም እየተንቀሳቀሰ ያለ ዓለም አቀፋዊ ማህበር ነው። አባላቱም ከሁሉም አህጉር የተውጣጡ በተለያየ መስክ የተሰማሩ ባለሙያዎች ያሉበት ማህበር ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ለሁሉም በሁሉም በሚል አገልግሎቱ ለሰው ልጆች በሙሉ ዜግነትን፣ ብሔርን፣ ሃይማኖትን፣ ጾታን እንዲሁም የኑሮ ደረጃን የማይለይ ነው። ዓላማዎቹም የሕክምና አገልግሎት ባልተዳረሰባቸው ቦታዎች ኦርቶዶክሳዊ የሆነ ፍቅርን፣ ትህትናን፣ አክብሮትን እንዲሁም ርኅራሄን ያማከለ አገልግሎት ለህብረተሰብ ሁሉ መስጠት ነው። በሃይማኖታዊ በዓላት፣ በልዩ ልዩ የአደባባይ በዓላት ለሚደርሱ ልዩ ልዩ አደጋዎችም ቅድመ ዝግጅት በማድረግ የቅድመ መከላከል ስራ ይሰራል። ከልዩ ልዩ ዓለም አቀፍና ሀገር አቀፍ ተቋማት በጎ አድራጎት ድርጅቶች ጋርም በመተባበር ከተለያዩ የዓለማችን ክፍሎች ወደ ኢትዮጵያ የሚደረጉ ዓለም አቀፋዊ የሕክምና ተልዕኮችን፣ ሚሽኖችን ማስተባበር፣ ማመቻቸት፣ አገልግሎቶቹ ተደራሽ እንዲሆኑ ማድረግንም ከዚህ በፊት ስንንቀሳቀስባቸው የቆየንባቸው ከዓላማዎቹ ውስጥ አንዱ ነው።
ዶክተር ዘላለም አክለው ማህበሩ ከ2500 በላይ በጎ ፈቃደኛ የሕክምና ባለሙያዎች አባላት እንዳሉት የገለጹ ሲሆን ላለፉት 3 ዓመታት ከ35 በላይ የሕክምና ጉዞዎችን በሀገሪቱ የተለያዩ አካባቢዎች ማድረጋቸውንም ጠቅሰዋል። ማህበሩ ከ26,000 በላይ ለሚሆኑ ሰዎች የነጻ ሕክምና ተጠቃሚ ማድረጉን ኃላፊው አክለው አስረድተዋል።
የኢትዮጵያ ኦርቶዶክስ ሕክምና ማህበር ባለፉት 3 ዓመታት ከ35 በላይ የሕክምና ጉዞዎችን almost በሁሉም በሚባሉ የኢትዮጵያ ክፍሎች አድርጓል። በዚህም ከ26,000 በላይ ወገኖች የነፃ ሕክምና ተጠቃሚ ሆነዋል። ከ150 ሚሊየን ብር በላይ ግምት ያለው የሕክምና አገልግሎት የሰጡ የበጎ አድራጎት ባለሙያ ማህበር ነው።
ዶክተር ዘላለም በቀጣዮቹ ዓመታት ግዙፍ ሪፈራል ሆስፒታል ከመገንባት ጀምሮ በርካታ እቅዶች መኖራቸውን የጠቀሱ ሲሆን ማህበሩ በቀጣይ ለሚሰራቸው የበጎ አድራጎት ስራና የሕክምና አገልግሎት አርቲስቷን የክብር አምባሳደር ማድረጉን ጠቅሰዋል። አርቲስት ትዕግስት ግርማ በበኩሏ ለዚህ ኃላፊነት የቀረበላትን ጥያቄ በደስታ በመቀበል በበጎ ፍቃድ የሚሰራው የሕክምና አገልግሎት አካል በመሆን ማህበሩን ተደራሽ ለማድረግ መዘጋጀቷን ይፋ አድርጋለች።
መልካም ፈቃድ ላይ የተመሰረተ ባላቸው ትርፍ ሰዓት ላይ ቤታቸው ገብቶ ማረፍ ሲኖርባቸው ግዴለም የተቸገረ ወገኔን አድናለሁ፣ እኔ ገብቼ ከማርፈው ይልቅ የተጨነቀውን ወገኔን ባተርፍ ይበልጣል ብለው ጊዜያቸውን ለእግዚአብሔር የሰጡ፣ ሙያቸውን በስርዓቱ ለሙያቸው የሰጡ ናቸውና ይህን ነገር ሲነግሩኝ ለእኔ ከአእምሮ በላይ ነው የሆነው። ከዛ ለእኔ ሸክም ነው የሆነብኝ። እነዚህ በመልካም ስራ የተቀናጁ ሰዎች ለ3 ዓመት ያህል ድምጻቸውን አጥፍተው ይሰሩ የነበሩ ጀግኖች መካከል አንቺ አምባሳደር ሁኝንና ከዚህ በኋላ በጋራ ሆነን ኢዮትማን ለሁሉም ተደራሽ እናድርግ፣ በሕክምና ስቃይ የሚሰቃዩ መዳን እየቻሉ በገንዘብ እጥሮት ምክንያት መታከም ያቃታቸውን ሰዎች እኔ ያለሁልህ ወገኔ የት ነው ያለኸው እያሉ እያንኳኩ የሚመጡ ሰዎች ጋር ጎን አለመቆም ለእኔ ንፉግነት መሰለኝ። እቤቴ ማንኳኩቶ የመጣልኝን በረከት ከመመለስ አይተናነስም። ስለዚህ ደስ እያለኝ ተቀበልኳቸው። ከዚህ በኋላ እኔ የኢዮትማ አምባሳደር ሆኜ ስሰራ ብዙ ችግሮች እንዳሉ አሁን ካወራናቸው ጊዜ ሰዓት ጀምሮ ብዙ ችግሮች እንዳሉ ሰምቻለሁ። ይህ ችግር የኔም ችግር፣ ይሄ ችግር የኔ ብቻ ሳይሆን የሁላችንም ችግር ሆኖ በጋራ ብንሰራ ግን ለሁሉም መታከም ላቃተው፣ ሐኪም ቤት መሄድ ላቃተው፣ ሐኪም ቤት ለራቀበት ሰው፣ እቤቱ ለሚማቅቅ ሰው ተደራሽ መሆን እንችላለን። ሁላችንም እንደየራሳችን የሚጠበቅብን ነገር ሊኖር ይችል ይሆናል። ይሄንን በምን መልኩ ከእናንተ ጋር ተቀናጅተን እንሰራለን የሚለውን ነገር ወደፊት የምናሳውቃችሁ ይሆናል። ዛሬ ዋናው የአምባሳደርነት ሹመቱን ካየን በኋላ በምን መልኩ ህብረተሰቡ ከኢኦትማ ጋር ተቀላቅሎ አብረን እንሰራለን የሚለውን ነገር አብረን የምናየው ይሆናል።
የኬንያ ፖሊስ ድጋሚ አደባባይ በወጡ ተቃዋሚዎች ላይ አስለቃሽ ጭስ ተኮሰ። የሀገሪቱ መከላከያ ሰራዊት አባላትን ጨምሮ በርካታ የጸጥታ ኃይሎች የተሰማሩ ሲሆን ተቃውሞ ከመጀመሩ አስቀድሞ በመዲናዋ በሚገኙ ወሳኝ ተቋማት አካባቢ የሚወስዱ መንገዶች መዘጋታቸው ተገልጿል። ኬንያውያን የኑሮ ውድነትን ያባብሳል ያሉት የፋይናንስ ሕግ በመቃወም በአደባባይ ሰልፍ የወጡ ሲሆን በዚህም 22 ሰዎች መገደላቸው ይጠቆማል። ይህንን ተከትሎም የሀገሪቱ መንግስት ተቃውሞ ያስነሳውን የግብር ማሻሻያ መሰረዙ ይታወሳል። ሆኖም ተቃዋሚዎቹ በማክሰኞ ዕለት ተቃውሞ የተገደሉትን ለማሰብ በድጋሚ የተሰባሰቡ ሲሆን ፖሊስ አደባባይ በወጡ ተቃዋሚዎች ላይ አስለቃሽ ጭስ መተኮሱ ተገልጿል። በዚህም ወደ ሀገሪቱ ፕሬዝዳንት ጽሕፈት ቤት የሚወስዱ መንገዶች የተዘጉ ሲሆን የጸጥታ ኃይሎች ሞተረኞችና እግረኞችን እየመለሱ መሆኑ ተገልጿል። የሀገሪቱ የመገናኛ ብዙኃንም እንቅስቃሴ የሚበዛባቸው የንግድ አካባቢዎች ጭር ማለታቸውንና በርካታ የጸጥታ ኃይሎች በተሽከርካሪ ላይ ቅኝት እያደረጉ መሆኑን ዘግበዋል። የአሜሪካው ፕሬዝዳንት ጆ ባይደንና ዶናልድ ትራምፕ ዛሬ ምሽት ፊት ለፊት የሚያደርጉት ክርክር እየተጠበቀ ይገኛል። ለ1 ሰዓት ከ30 ደቂቃ በሚወስደው ክርክር ከግል ጉዳዮች ባሻገር ዋና ዋና ሀገራዊና ዓለም አቀፋዊ ጉዳዮች አቋማቸውን የሚያንጸባርቁበት ክርክር በአትላንታ በሚገኘው የሲኤንኤን ስቱዲዮ ይካሄዳል። በ2022 ምርጫ ሁለት ጊዜ ያደረጉት የምርጫ ክርክር በቃላት መወራረፍ የታጀበና ስርዓቱን ያልጠበቀ በመሆኑ በዛሬው ዕለት አንደኛቸው ሲያወሩ የሌላኛቸው ማይክ እንደሚጠፋ ተጠቁሟል። የስደተኞች ጉዳይ፣ ኢኮኖሚ፣ የአሜሪካ የውጭ ጉዳይ ፖሊሲ እንዲሁም የዩክሬንና የጋዛው ጦርነት የክርክር ዋነኛ አጀንዳዎች ይሆናሉ ተብሏል። ስደተኛ ጠል ንግግር በማድረግ የሚታወቁት ትራምፕ የዲሞክራቱ ባይደን በህገ ወጥ ስደተኞች ዙሪያ የተለሳለሰ አቋም ይዘዋል በሚል ይወቅሳሉ። ዳግም ወደ ስልጣን ከተመለሱም በርካታ ህገወጥ ስደተኞችን ወደ መጡበት እንደሚመልሱ በምርጫ ቅስቀሳቸው ሲናገሩ ተደምጠዋል። በዛሬው ክርክርም ይሄው ጉዳይ ዋነኛ የክርክራቸው ነጥብ እንደሚሆን ተጠቁሟል። አሜሪካ ከሩሲያና ቻይና ጋር ያላት ግንኙነት በማስተካከል ዙሪያ የተለያየ አቋም ያላቸው ተፎካካሪዎቹ በምሽቱ ክርክር አቋማቸው እንደሚያንጸባርቁ ይጠበቃል። የሁለቱ ተፎካካሪዎች ልዩነት ጎልቶ ይታይበታል ተብሎ የሚጠበቀው ሌላኛው ጉዳይ ታይዋንን በተመለከተ የሚያነሱት ነጥብ ነው። የግል ጉዳዮችን በተመለከተ ሁለቱ እጩዎች ይጎነታተሉባቸዋል ተብለው ከሚጠበቁ ሀሳቦች መካከል የባይደን የእድሜ ሁኔታና የትራምፕ የወንጀል ክስ ጥፋተኝነት ይጠበቃሉ።
ከአባይ ቴሌቪዥን እየተላለፉላችሁ የሚገኙት የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለስ።
ጤና ይስጥልን ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። በቅድሚያም አሸዋ ቴክኖሎጂ ሶሉሽን የ cloud አገልግሎት መጀመሩን አስታወቀ። ዛሬ የተጀመረው የአሸዋ የ cloud service በበይነ መረብ ላይ የሚገኙና በሶስተኛ ወገን አቅራቢነት የሚተዳደሩ ሲስተሞችን በአካል መገኘት ሳያስፈልግ ካሉበት ቦታ ሆነው የተቋሙን መረጃ ቴክኖሎጂዎችን ብቻ ተጠቅመው ማስተዳደር እንዲችሉ ያደርጋል ተብሏል። የአሸዋ cloud service ለማህበረሰቡ በተለይም አነስተኛና መካከለኛ ለሆኑ የንግድ ተቋማት በቀላሉ የሚፈልጉትን አገልግሎት ተጠቃሚ እንዲሆኑ እንደሚያስችል ተገልጿል። አገልግሎቱ የድርጅቶችን ተለዋዋጭነት በመጨመር፣ ወጪ በመቀነስ፣ የመረጃ ደህንነትን በመጠበቅ፣ የፈጠራ ክህሎት በመጨመርና የኢንፎርሜሽን ቴክኖሎጂ ቡድኖችን የስራ ጫና እንደሚቀንስ ተገልጿል። አገልግሎቱ ለደንበኞቹ የዶሜን ምዝገባና ዝውውር፣ storage፣ RAM፣ CPU፣ በቅርበት የቴክኒክ ድጋፍ፣ ተወዳዳሪ የሆኑ የዋጋ አማራጮች፣ በየትኛውም የገንዘብ ኖቶችና ምንዛሬዎች ክፍያ እንዲፈጽሙ ማድረግ፣ የመረጃዎችን ደህንነት መጠበቅ፣ ግልጽ የሆነ ዋጋዎችን ማስቀመጥና ሌሎች ጥቅማ ጥቅሞችን በማካተት ወደ ስራ መግባቱ ተጠቁሟል። በማስጀመሪያ መርሃ ግብሩ ላይ ተገኝተው የመክፈቻ ንግግር ያደረጉት የአሸዋ ቴክኖሎጂ ሶሉሽን ዋና ስራ አስፈጻሚ አቶ ዳንኤል በቀለ ቴክኖሎጂው ኢትዮጵያ ለያዘችው የዲጂታል ትራንስፎርሜሽን እቅድ አስተዋጽኦ የሚያበረክት መሆኑን ተናግረዋል። የ cloud service ኡን ለግለሰብ፣ መንግስታዊና መንግስታዊ ያልሆኑ ተቋማት አገልግሎት ላይ መዋል ይችላል ተብሏል። መንግስት በቢራና በትንባሆ ምርቶች ላይ የጣለውን ኤክሳይዝ ታክስ ከዚህ ቀደም ከነበረው የክፍያ ምጣኔ ላይ ጭማሪ አደረገ። የገንዘብ ሚኒስቴር በቁርጥ በተጣለ የኤክሳይዝ ታክስ ማስከፊያ ምጣኔ ላይ ባደረገው ማስተካከያ በቢራ፣ የትንባሆ እንዲሁም የፕላስቲክ ከረጢት ምርቶች ላይ ጭማሪ ማድረጉ ተገልጿል። ከአንድ ዓመት በኋላ በተከለሰው የኤክሳይዝ ታክስ ላይ ውሃን ሳይጨምር ቢያንስ ከክብደቱ 75% የሚያህለው በሀገር ውስጥ ግብይት የተመረተ ቢራ 30% ወይም 21 ብር በሊትር ከበፊቱ 30% ወይም 8 ብር በሊትር ጭማሪ ተደርጎበታል። የሚፈሉ መጠጦችና የአልኮል አልባ መጠጦች ድብልቅ፣ ስታውት፣ ሌሎች ከቢራ ጋር ተመሳሳይ የሆኑ መጠጦች፣ ዱቄት ቢራ የአልኮል ይዘታቸው ከ7% ያልበለጠ 40% ወይም 28 ብር በሊትር ሲሆን ከበፊቱ 80% ጭማሪ ያሳየ መሆኑ ተመላክቷል። ሙሉ በሙሉ በአገር ውስጥ ተመርቶ በበቀለ ገብስ የተመረተ ቢራ 35% ወይም 23 ብር በሊትር እንዲሆን ሲደረግ ከበፊቱ 35% ወይም 9 ብር በሊትር ብልጫ አሳይቷል። ከዚህ ቀደም 20 ፍሬ ሲጋራ 30%ና 5 ብር የነበረው የክፍያ መጠን በተሻሻለ መመሪያ 30%ና 20 ብር ሲሆን ሌሎች የትንባሆ ምርቶች በኪሎ ግራም 30%ና 250 ብር ከነበረበት ወደ 30%ና 644 ብር እንዲሆን ተደርጓል። በተመሳሳይ የፕላስቲክ ከረጢት ወይም ፌስታል 40 ብር በኪሎ ግራም የነበረው 103 ብር መሆኑን ካፒታል ዘግቧል። የደቡብ ሱዳን ምክር ቤት የሀገሪቱ መንግስት ከኢትዮጵያ ጋር የተፈራረመውን የ220 ኪሎ ሜትር መንገድ ግንባታ ስምምነት አጸደቀ። የደቡብ ሱዳን ምክር ቤት ሀገሪቱን ከኢትዮጵያ ጋር የሚያገናኝ የ220 ኪሎ ሜትር መንገድ ለመገንባት የደረሱን ስምምነት አጽድቋል። ኢትዮጵያና ደቡብ ሱዳን ሁለቱ ሀገራት የሚያገናኝ መንገድ ለመገንባት መፈራረማቸው ይታወሳል። መንገዱ የሚገነባው ሁለቱ ሀገራት የ738 ሚሊዮን ዶላር የፋይናንስ ስምምነት መፈራረማቸውን ተከትሎ መሆኑን የውጭ ጉዳይ ሚኒስቴር ያጋራው መረጃ ያሳያል። የደቡብ ሱዳን ብሔራዊ የሽግግር ሕግ አውጪ ምክር ቤት የኢትዮጵያና ደቡብ ሱዳን ድንበር ተሻጋሪ መንገድ ለመገንባት የፈረመውን የገንዘብ ስምምነት ማጽደቁን መረጃው አመላክቷል። ፕሮጀክቱም በኢትዮጵያና በደቡብ ሱዳን መካከል እያደገ ያለውን ትብብርና የጋራ ተጠቃሚነት ግንኙነት የሚያሳይ ነው ያለው የውጭ ጉዳይ ሚኒስቴር፣ በተጨማሪም የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማድረስና ኢኮኖሚያዊ ግንኙነትን ለማጠናከር ያለመ ነው ብሏል። ስምምነቱ በጉባኤው በሙሉ ድምፅ ተቀባይነት ካገኘ በኋላ ለፕሬዚዳንት ሳልቫኪር የመጨረሻ ፍቃድ እንዲሰጡበት መቅረቡም ተገልጿል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎቹ የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሰኔ 20 2016 የምሽቱ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።